ዶክተር ሰላማዊት፣ እስቲ እንደገና ሞክሪ።
Hello.
Hello፣ ይሰማል?
Hello ዶክተር፣ ይሰማል?
ያንቺ ይሰማኛል፣ የኔ ይሰማሻል?
እኔ ይሰማኛል። ለእናንተ ከተሰማ። አቤት አቤት።
ስለመጣሽ ደስ ብሎኛል። የጋሽ ባልንም ድምፅ እየሰማሁ ነው። የእናንተ ጊዜ ነው።
ለእኔ ይሰማል።
ቀጥይ፣ እንደው ራስሽን አስታወቂና።
አዎ፣ ለእኔ እየሰማውኝ ነው።
ቀጥይ፣ መቀጠል ትችያለሽ።
አዎ፣ ይሰማኛል ያለው ዶክተር።
Yes፣ ቀጥይ አሁን። ይሰማል ዶክተር?
እሺ፣ እኔ ዶክተር ሰላማዊት እባላለሁ። እሺ፣ የገባሁት እኔ ዶክተር በቅድሚያ እጅግ በጣም አመሰግንሃለሁ። አዎ፣ እኔ እየሰማው ነው፣ በጣም ይሰማኛል በደንብ።
ቀጥይ አሁን።
እና እግዚአብሔር ይመስገን በጣም ትልቅ impact እያደረግክ ነው።
ይሰማል።
እጅግ እጅግ በጣም ትልቅ ስራ እየሰራህ ነው። Against ኡ ከ conventional medicine ኑ አሁን አንተ functional medicine ኑን እያደረግክ ያለኸው እጅግ በጣም ትልቅ ስራ ነው። እውነት ለመናገር satisfaction ም ያለው ነው። በጣም ደስ የሚል ነገር ነው። እና እኔ አንተ ጋር የተዋወቅኩበት አጋጣሚ ያው በስልክ ነው የምንተዋወቀው፣ በዚሁ ኦንላይን ለባለቤቴ በሱ ምክንያት ነው የተዋወቅነው። ባለቤቴ type 2 diabetic ነው፣ obesity አለው፣ obstructive sleep apnea የሚባል አለው። Which means obstructive sleep apnea ማለት ምናልባት ለሌሎቹ ማንኮራፋት ሲተኛ ግን ማንኮራፋቱ ብቻ ሳይሆን ችግሩ pause ያደርጋሉ። Air hunger፣ የኦክስጅን ማጠር አብሮ ይገጥማል። ይሄ ደግሞ የቀጠለ ሲመጣ ለ sudden heart attack፣ ለ cardiac death ይገጥማል። ያ የሚመጣው ምንድን ነው? Central obesity ወይም visceral የምንለው ይሄ ቦርጭ ጋር ሲመጣ፣ ቦርጭ ሲወጣ አንገት ላይ ያለው muscle ም አብሮ ይጨምራል። አንገት ይወፍራል። እሱ ሲወፍር ማንኮራፋት ይመጣል። ያ obstructive sleep apnea ሁሉም ያው metabolic health issue ናቸው ተያይዘው የሚመጡ። Hypertensive አለ፣ obesity አለ፣ dyslipidemia ማለት ያው cholesterol issue አለ። ይሄ ሁሉ ተደራርቦ peptic ulcer አለ፣ የጨጓራ ችግር አለ፣ hernia የሚባል አለ። እቺ abnormal protrude አርጋ የምትወጣ ጨጓራ ጋር፣ ይሄ ሁሉ በሽታዎች አንድ ላይ አሉ። ይህንን እንግዲህ follow up እያደረግን እኔም በመጣሁበት የ medicine trend endocrinologist ጋር ወይም የስኳር specialist ኦች ጋር ሄድን። ያ መጀመሪያ ሲጀምር ሁሉም እንደሚጀምረው የነበረው እንትኑ initially መነሻው ጋር የ3 ወር ክምችት ወይም hemoglobin A1C የምንለው 9.2 ነበረ። Fasting blood sugar ኡ ደግሞ 225 ነበረ። ወዲያው Galvus Met ላይ ነበር ያደረጉት። Galvus Met እየወሰደ control አላደረገውም። ወደ Forxiga ሄደ። After 8 months ማለት ከ8 ወር በኋላ Forxiga 10 ሚሊግራም እንግዲህ ያው ታውቃለህ፣ በጣም expensive drug ነው። እሱን እየተወሰደም control አልሆነም። Metformin ደግሞ 1000 ጠዋት 500 ማታ ተጨመረ። እንግዲህ በዚህ መሀል እያለ እኔ ያው ዝም ብዬ ማንበብ ጀመርኩኝ፣ ነገሮችን ማገላበጥ ጀመርኩኝ። እነሱም የሆነ dietitian ጋር ልከውኝ ነበር። ውስጤ እንትን አላለም። ብቻ እያየሁ እያየሁኝ the most preferable እና ጥሩ ሆኖ ያገኘሁት እኔ ስላነበብኩ አይደለም ባለቤቴን የለወጥኩት፣ አንተ ጋር ቀጥታ ያንተን እያነበብኩኝ ጥናቶችን ያንተ ቪዲዮ ጋር ደረስኩኝ። ቀጥታ እንዳየሁኝ አመንኩት። በቃ ማለት practically የሚመስጥ እንትን የሚል ነገር አለ፣ acceptable የሆነ ነገር አለ ያንተ። ከዛ ያንተን ቪዲዮዎች ሳይ እኔ የሆነ የተወሰኑ ያየኋቸው research ኦች ጋር አንተን የምትለው መጣልኝ። ግን ለእኔ በማንበቤ አይደለም ባለቤቴን ወደዚህ እንትን ያመጣሁት ወይም እኔ ሐኪም በመሆኔ ወይም የተወሰነችዋን ጥንጥ ነገር ስላወቅኩ ሳይሆን ለእኔ ማንቂያ ደውል የሆንከኝ አንተ ነህ ዶክተርዬ። በእውነት እንደ ከእንቅልፍ እንደ መንቃት ነው። እኔም ሌሊት ነው ከእንቅልፌ ነቅቼ ይሄን ማንበብ የጀመርኩትና ትልቅ ምስጋናና አክብሮት አለኝ። ይሄን ካልኩህ እሱን አሁን በዚህ መሀል እያለን አንተን communicate ስናደርግህ even as a colleague ነው ያለ ክፍያ ነው advise ያረከን። Initially ስንጀምር ከነበርንበት financial issue communicate አድርገናል፣ ያው personal ያለውን ነገር። ከዛ በኋላ አንተ እኔ on the way ስለነበርኩ ነው መሰለኝ ለአንድም ቀን አልወሰደብንም። አንድ ቀን communicate አደረግን፣ immediately next day apply ያደረግነው። Within a week ነው ለውጡ። Within 2 week ይቀጥላል፣ 3 week ይቀጥላል። አሁን ያለው ባጭሩ እሱ ያለበት ደረጃ የለውጡ ምንድን ነው? Fasting blood sugar ኡ ዝቅ ሲል 85 ነው። በጣም ከወጣ 110 116 ነው maximum የሚሆነው ያለው ማለት ነው። እንትኑ cholesterol level ኦቹ including HDL ም triglyceride ም total cholesterol ም the whole in normal range መጥተዋል። Within በ2 ወር አሁን ከጀመርን አጠቃላይ 3 ወር ሆኖናል። እንቅልፍ ላይ የሚገርም ለውጥ አለ። Sleep pattern ኑ consistency ነው፣ አይቆራረጥም። ማንኮራፋቱ እጅግ በጣም በሚባል ደረጃ በጣም ቀንሷል፣ almost የለም። Energy ው ላይ በጣም ትልቅ ለውጥ አለ። Appetite ኡ ላይ፣ mood ኡ ላይ፣ ሌላ ሌላም ነገሮችን በጣም ብዙ ለውጦች አሉ። እኔ ወደዚህ እንትን ስገባ እኔ እንጀራ ብበላ ወይም እኔና ባለቤቴ ነው የምንኖረው፣ እንትን ብል እሱ የሚጓጓና ወደዚህ ይመጣል በሚል next day የተጋገረውን እንጀራ ወደ family ቤት ላኩኝ። ሁለታችንም በአንድ አይነት መንገድ ጀመርን። በጣም የሚገርመው ነገር እኔ ለባለቤቴ ብዬ የጀመርኩት የአኗኗር ዘይቤ፣ እኔ diet አይደለም ያንተ diet፣ ስለ about diet አይደለም የምታወራው፣ በደንብ understand አደርጋለሁ። ይሄ lifestyle ነው፣ healthy lifestyle ነው። ይሄን ጤናማ የሆነ የህይወት ዘይቤ ስንጀምር እኩል ጀመርን። ምክንያቱም እኔ ያንተን idea ብዙ ጊዜ share አደርጋለሁ ውስጤ ስላለ። እኔም ሕክምና ላይ በነበርኩበት ሰዓት client ኦቼን border አትበሉ ነው ምለው፣ በጣም share ስለማድረግ ነው። Because ዛሬ cholesterol border ነው፣ blood pressure border ነው። What is next? It's okay፣ ዛሬ border ነው፣ lifestyle ህን ቀይር ብለን እንልካለን። ምን አይነት lifestyle ነው የሚቀይረው? ምን አይነት ምግብ ነው የሚመገበው? Lifestyle modification ተምረናት በመጣ ነው እንጂ lifestyle modification in detail ምን ማለት ነው የሚለውን እውነት እንደ ሐኪም እያብራራን አልመጣንም። እኔ ከህብረተሰቡ ከ layman ኡ ማለት non professional ከሆነው በላይ እራሳችንን እወቅሳለሁ። እኛም ወቅሰው ምንድን ነው፣ እኛም ወደን አይደለም፣ ተምረን በመጣ ነው በምናውቀው በ guideline ኗ ታጥረን ነው ምንሰራው። ምክንያቱም ከዛች scope ውጪ ብንወጣ ማናዘዝ ለምን አደረግክ እንጂ ጎሽ የሚል የለም። ለምን ይሄ trend ብዙ ሐኪሞች ዘንድ ገና አልቀረበም። እኔ በግሌ በጣም colleague ኦች የሆኑ endocrinologist የስኳር specialist ኦች አሉ። የህፃናት፣ የአጥንት፣ የድንገተኛ፣ የ critical medicine፣ የ pulmonologist ኦች አጋጣሚ colleague ኦቼ ናቸው። በዙሪያ ያሉ በጣም ከብዙዎቹ ጋር discuss አድርጌያለሁ። ለብዙዎቹ እውነት እጅግ በጣም በቁጥር በሚባል ደረጃ share አድርጌያለሁ። Including አሜሪካም ማለት interventional ነርሶች አሉ፣ ሐኪሞች አሉ። Awareness ኡ አይደለም ሌላው ህብረተሰብ ጋር ሐኪሙ ጋር ገና አልመጣም ልል ፈልጌ ነው ይሄን ያልኩት። ኢንግላንድ፣ አውስትራሊያ ያው ታውቃለህ ባለቤት የሚሰራበት ጋር እኔ በዙሪያዬ ባሉ ስሜቱ ሆኖልህ ስታገኘው ተናገር ተናገር እንጂ አምቀኸው እንድትቀመጥ አያረግም። እኔ እንደውም በጣም ከመናገር የተነሳ ዶክተር ቤሪ promote አድርጊልኝ ብሎሻል ወይ በዚህ ደረጃ ሁላ ተብያለሁ። ካዩት በኋላ ከጀመሩት በኋላ practice ሲያደርጉት ግን እነሱም ከኔ በላይ ተናጋሪ ሆነዋል። ዋናው ዓላማው እዚህ ጋር awareness create ማድረግ ነው። ያን awareness create ስናደርግ ደግሞ ሐኪሙ እዛ core ኡን ዋናው ዛፉን ስትይዝ ቅርንጫፎቹን ለማድረግ ይቀላል። በዚህ መልክ ነው እኔ የተረዳሁት እና ሰው ጋር ተደራሽነት እንዲኖር ነው። እኔ እኳ በቅርቤ በዙሪያዬ እናቴ ያለች፣ የባለቤቴ ወንድም አለ፣ ወንድሜ አለ። ከአንድ family አምስት diabetic መኖር ማለት ምን ማለት ነው? ለምንድን ነው ቆመን ማሰብ የተሳነን? ለምንድን ነው aware መሆን ያቃተን? እኔ ብዙ ጊዜ የሚመስለኝ አባ እከሌ ወይም አቶ something Mister X ጋር ወይም Mister Y ጋር ኮለስትሮል መጣ፣ diabetic መጣ፣ hypertensive መጣ፣ ስትሮክ መጣ። Why not? ለምንድን ነው ነገ ወይዘሮ ወይም Mister X ጋር ማይመጣው? Mister Y ጋር የነበረው በሽታ ወደዚህ እኔ ጋ አይመጣም። ለአንድ ግለሰብ የተሰጠ አድርጎ ነው ሰው የሚያየው። በዚህ አጋጣሚ ይሄንን አሁን ማለት የምፈልገው ሌላ ሁለተኛ ደግሞ እኔ communicate ሳረጋቸው ወይም በ conversation በዚህ ዙሪያ ከብዙዎቹ ጋር ተጋጭቻለሁ። ከብዙዎቹ ጋርም argue አድርጌያለሁ። Accept አድርገዋል። አዲስ ነገር ስለሆነ ጤና ባለሙያው እራሱ በ sub specialty ያለው ለመቀበል እጅግ በጣም ዳገት ሆኖባቸዋል። ግን research based ነው፣ scientific ነው፣ የምታወራው ነገር real ነው። እኔ implement አድርጌ ተግባራዊ አድርጌ በተግባር አየሁት። ስለዚህ ይሄን እውነታ deny ማንም ያምጣው ማንም ለመለወጥ ነው። ዶክተር ቤሪ ቀደመ፣ አቶ ከሌ ተከተለ ወይ ዶክተር እንትና መጣ ወይ ፕሮፌሰር አይደለም። ያወቅነውን ሌሎቹ ዶክተር ካንተም በላይ በፕሮፌሰርነት በ sub specialty ነት ሊኖሩ ይችላሉ። ግን ለእኔ የጋን መብራት ነው። አውቀው reflect ካላደረጉ፣ impact ካላደረጉ፣ ሰውን ካልቀየሩ፣ ማወቃችን ብቻ ይዘነው ከተቀመጥን ምንድን ነው ትርጉሙ? ለሌላው ካላንጸባረቅን ነው። እና በዚህ መልክ ነው እኔ ለአንተ ክብር ያለኝ ትልቅ ቦታም ያለኝ። አውጥተህ public አድርገዋል። በእውነት ዶክተር አንተ እዚህ ጋር ስላልመጡ ነው እንጂ በጣም impact እየፈጠርክ ነው። የሚፈጠረው የሚመጣውም ያለው against የሆነ wave ራሱ ምን ያህል impact እያረክ መሆኑን ያሳያል። በጣም እና እኔ ወደ መጀመሪያው እንትን ስመለስ ለባለቤቴ ብዬ ስጀምር እኔ ጋር total cholesterol እና HDL low ነበረ። Total cholesterol ኤ border የሚል ቃል መጠቀም አልፈልግም። ያው elevate አድርጓል 213 ቢሆንም ግን ከዛ ምንድን ነው አብሬው መጠቀም ጀመርኩኝ። ለባለቤቴ ብዬ የጀመርኩት lifestyle እኔንም ቀልብሶ within 3 months almost 10 ኪሎ ግራም lose አድርጌ፣ እኔ weight ኡ ላይ አይደለም ትኩረቴ፣ ከ weight ኡ ባሻገር የሚገርም energy እኔ ምክንያቱም ያው ትንሽ አሞኝ በነበረ ሁኔታ ከአመት ከምናምን ተኝቼ ካሳለፍኩት እንዳሁኑ energy አላገኘውም። እንዳሁኔ mood ኤ ጥሩ አልሆነም። Sleep pattern ኤ ጥሩ አልሆነም። Cognition ኔም ቁጭ ብዬ ሳነብ ያለው persistency፣ memory በእውነት it works፣ በደንብ ይሰራል። እኔ implement አድርጌዋለሁ። ሌላው ትንሽ ሰው እንዲገነዘብ የምፈልገው እኔ በስራ ዓለም ሳሳልፍ dialysis department ባለፈው ኤፍሬምም ማትም ሲቀርቡ almost አንድ አመት ከ7 ወር ሰርቼበታለሁ። 80 patient የሚሆኑ dialysis የሚያደርጉ client ኦች ነበሩን። Everyday ግን ደስተኛ አልነበርኩም። ውስጥህ በጣም ያዝናል፣ ይሰበራል። As a physician እዛ department አመት ከ7 ወር በላይ ቆይቼበታለሁ። Burden ኑን አውቀዋለሁ፣ ከማንም በላይ ያለውን ችግር በደንብ እረዳዋለሁ። በጣም young ልጆች ይመጣሉ። የሚገርም ጥናቱ በፊት የነበረው ጥናት 60% ለ stage 5 ለ renal end stage ወይም ይሄ መጨረሻ ደረጃ የደረሰ የኩላሊት ድክመት የሚያስከትለው ደም ግፊትና ስኳር ቢልም እኔ ደግሞ በነበርኩበት ባየኋት በ80ዎቹ patient more than 60% the cause of end stage of renal disease ስኳርና ደም ግፊት ነው። አብዛኛው በጣም ጥቂት ነው በ glomerulonephritis ወይም በኢንፌክሽን የሚመጡት ወይ በ stone precipitate persist አድርጎ የሚመጣው። እና ሁሉም በሚባል ከዛ ውስጥ አራት blind ነበሩ፣ ማለት በዚሁ በስኳር retinopathy አይናቸውን ያጡ ነበሩ። ስድስት paralyze የሆኑ ነበሩ። ወደ አራት የሚሆኑ ስትሮክ የመታቸው ነበሩ። ስትሮክ ይዞ half paralyze ሆነ aphasia፣ ይሄ መናገር ቃላት ማውጣት ተቸግሮ ሀሳቡን እንኳ መግለጽ ተቸግሮ በዛ ላይ ደግሞ ተኝቶ ለ4 ሰዓታት ያህል dialysis ማድረግ እንደምታውቀው first initially temporary ነው። በ jugular በአንገት ጋር ይገባል። ያ ከ2 3 ሳምንት በላይ አይቀጥልም። ኢንፌክሽን ይፈጥራል። እንደገና fistula ይባላል። እጅ ላይ ተሰርቶ በክንድ ይቀጥላል። እሱ ደግሞ fail ያደርጋል። እዚህ ታፋ መገጣጠሚያችን groin ጋር ይደረጋል። እንዲህ እንዲህ እያለ ብዙ suffering አለው። ኩላሊት ናት erythropoietin production የምታደርገው። ደም ማነስ ይመጣል። የንጥረ ነገሮች የካልሽየም፣ የሶዲየም፣ የፖታሽየም መዘበራረቅ፣ እነዚህ ንጥረ ነገሮች መዛባት ይመጣል። ብዙ መድኃኒት ይወስዳሉ። የደም ግፊቱ አለ። Anything ይሄን ሁሉ አድርገው በዚህ ሁሉ suffering ወጪ አለው። የሚገርም ሁሉም ኖሮት ሞልቶለት አይደለም። Private ላይ ነው እኔ የምሰራ የነበረው። አንዴ dialysis አድርገው እንግዲህ optimal የሚባለው በሳምንት ሶስቴ ለ4 ለ4 ሰዓት ነው። ሳይችሉ ሲቀሩ በ2 ሳምንት አንዴ ተገደው ኦክሲጅን አጥሯቸው ታፍነው fluid ፈሳሽ ሰውነታቸው ሞልቶ toxicity ው ሳይወጣ የተከማቸውን ሪሙቭ የሚያደርገው ስለሌለ ይመጣሉ። ያ burden ነው ተቸግረው ደግሞ ሄደው ጨርቅ አንጥፈው ለምነው እንደገና መጥተው dialysis ያደርጋሉ። እንደ ባለሙያ እርካታ የለውም ማለት ረድተኸው satisfaction የምታገኝበት አይደለም። እና ሰው ዛሬ ላይ እኔ ራሴ ምን ላይ ቢሰራ የሚለው ደም ግፊት፣ ስኳር፣ ይሄ metabolic health issue ላይ ቢሰራ በዚህ ልክ የኩላሊት ታማሚ አይኖርም። እነሱም አቅም ኖሯቸው እድሜ chance ኖሯቸው አሳጠቡ። በመንግስት ቤት ደግሞ እዚህም ደረጃ ወረፋ በመጠበቅ ብቻ የሚያልቁ ብዙዎች ናቸው። Transplant ም optional እንጂ እንተው መልካም መንገድ አይደለም። የራሱ effect አለው። ያን ካስደረጉ በኋላም እድሜ ልክ immunity በሽታ የመቋቋም ለሁሉም አቅም ስለሚያንስ ብዙ ጊዜ ብዙ መድኃኒት እየወሰዱ እና ብዙ ነገር እየሆኑ ነው የሚቀጥሉት። ሌላው ደግሞ ብዙ ጊዜ ትኩረታችን የታመመ ሰው ጋር ብቻ ይሆናል። ለምሳሌ በቤት ውስጥ ባል ሲታመም ወይ አባት ሲታመም የታመመው እሺ ታሟል፣ ትኩረት ተሰጥቶታል። ያልታመመው ግን ማወቅ ያለብን ያውን በገባኝ ልክ አንድ አይነት ምግብ ነው የሚመገበው፣ አንድ አይነት lifestyle ነው እየኖረ ያለው። የጊዜ ጉዳይ ነው እንጂ አንድ አይነት ምን እንቅስቃሴያችንም ውሏችንም አመጋገባችን lifestyle ኣችን አንድ ከሆነ እህት ላይ፣ ልጅ ላይ፣ ሚስት ላይ የማይመጣበት ምንም ምክንያት የለውም። ለባሌ እያረኩ ነው፣ ለልጄ እያረኩ ነው፣ why not ራሴሳ መጠየቅ መቻል አለብን። የምንመገበው አንድ እስከሆነ ድረስ አይቀርም እና የተወሰነ ይሄ ሰው ግንዛቤ እንዲያደርግ። ሌላው ብዙዎቹ እኔ በማዋራቸው ሰዓትና ያንተን ቪዲዮ share በማድረጋቸው ጊዜ የሚገጥመን ወጪ ላይ ነው ብዙ ጊዜ ትኩረት የሚያደርገው ሰው። አንደኛ ጊዜ የለኝም፣ ይሄንን አመጋገብ ለመከተል በጣም ጊዜ ይፈልጋል፣ ወጪ ይፈልጋል የሚሉ ሀሳቦች አሉ። የሚገርመው ነገር እንደ ባለሙያ ሳይሆን አሁን ደግሞ እንደ ሴትነት እንደ ሚስት ሳውራ kitchen ጋር ስንገባም በጣም time saving ነው ለእኔ ያገኘሁት። ምክንያቱም የአበሻ ምግብ አፍ ላይ ቢጣፍጠንም ስንሰራ የሚወስደው ጊዜ ይሄ ሽንኩርት ስንጠብስ፣ በርበሬ ስንጠብስ፣ ግብአት ስናስገባ፣ ሲሰለስ ሲባል ምን ያህል time፣ እንጀራ ለመጋገር ያለው process ባጭሩ ብዙ ረጅም ነው። Kitchen ውስጥ የምንሰራው አይነቶቹ ብዙ takes time ነው የሚወስዱት። ይሄ ግን fresh ነው፣ natural ነው። አመጣን፣ ጠበስን፣ steak ብንሰራ simple ነው በጣም። እንቁላል ባልም ሊሳተፍበት የሚችል lifestyle ነው። እንደውም ህይወታችንን ያቀላል። ስጋ መጥበስ ቀላል ነው። አሳ መስራት፣ አሳ መጥበስ፣ ኮተሌት ማድረግ ዱቄቱን ትተን በጣም ቀላል ነው እና እንደውም ጊዜ ቆጥቦ ከባሎቻችን ከልጆች ከባላችን ከልጆቻችን ጋር time እንዲኖረን የሚያደርግ ዘይቤ ነው። በ kitchen ም ጊዜ ቆጥባል። በወጪም ደግሞ የዛን ያህል expensive አይደለም። ቢሆንም ደግሞ ጤና measure ይደረጋል ወይ? ጤና ዋጋዋ ስንት ነው? እውነት ለመናገር ይሄን እዚህ ጋር ስናወጣ ነው እንጂ ፋርማሲ ሄደን ያለ ሐኪም መድኃኒት የምንገዛው በአሁኑ ሰዓት ምን ያህል ነው? አንድ ክሊኒክ ሄደን ከካርዱ አይደለም ያለው የላብራቶሪ imaging፣ ይሄን ተነሳ፣ ይሄን አድርግ፣ ቀጠሮ፣ ውጣ ውረዱ። ለምን ወደኋላ ሄደን ይሄን አናስበውም? ይሄኛው አይብስም ወይ? Equal ስናወዳደር የትኛው ነው short መንገዱ? ስለዚህ prevention is better than cure ነው። ዶክተር ቤሪም እየሰራ ያለው እኔ እስከሚገባኝ prevention ላይ ነው። በጣም በጣም የተሻለውን መንገድ ነው የመረጥከው። ስለዚህ ሁልጊዜ የታመመው ጋር ብቻ ሳይሆን እራሳችንም ጋር ትኩረት አድርገን ይሄን ነገር fight ለማድረግ እንቀጥል። ምናልባት ጊዜ እንዳልወስድ በሌላ ጊዜ ገብቼ ብዙ ነገር አለ። እጅግ በጣም ስኳር በጣም ከባድ ነው። እኔ ባይኔ በጣም በምሰራበት practice ያደረኩት teaching hospital ነው። በጣም ትልቅ ሆስፒታል ነው። 6 ዓመት በላይ ሰርቻለሁ። በጣም ብዙ አይቻለሁ። በጣም current the very sensitive issue ነው። በጣም important እና አሁን ባለንበት ሰዓት እጅግ እጅግ በጣም ሊሰራበት የሚችል topic ነው pick ያረከው። እኔ ቃላት የለኝም። እጅግ በጣም ላመሰግን እወዳለሁ። በጣም በሚገርምህ መልኩ ከምነግርህ በላይ ከሰራሁባቸው ስራዎች እዚህኛው ላይ እኔ ራሱ የሚገርም interest አደረብኝ። ለምን? በራሴ፣ በባለቤቴ፣ በእናቴ፣ በወንድሜ ለውጡን አየሁት። አንድ እኔ communicate አድርጌ በዙሪያዬ ብዙ ሰው pick አድርጌ ያለው ለብዙዎችም እኔ አንተ ብለኸኝ ወይ አንተ ሆኖ አይደለም፣ ሁኔታው የማየው ነገር real ስለሆነ፣ ስላመንኩበት፣ it works በደንብ ስለሚሰራና accept ስላደረግኩት ነው ለዚህ ሁላ ሰው የምናገረው። ምናልባት አንተ ሚዲያ ላይ እየተናገርክ ነው። እኔ ያው አንተ አላየኝም፣ ባለቤት ያለ ምስክሬ። በጣም ለብዙዎቹ አፌ አያርፍም። በየሄድኩበት ማረፍ አልችልም። ለምን? ችግሩ everyday እየመጣ ነው። In the meantime እንደው መናገር የምፈልገው ስትሮክ ምንም symptom የለውም አይደል? Asymptomatic ነው፣ ምልክት የለውም። ይሄንን አመጋገብ እኳ ጀምራ እናቴ ischemic እንትን mini stroke የምትባለው ማለት በአጭር ሰዓት መጥታ ነው የምትሄደው። አንዳንዴ ቅድመ ማስጠንቀቂያ early warning የሚሰጠው አንዳንዱ ጋር ከፍተኛ ራስ ምታት፣ የአይን ብዥታ፣ ድንገት sudden and severe headache ነው የሚለው፣ ቅጽበታዊና ኃይለኛ ራስ ምታት፣ የአይን ብዥታ፣ ማቅለሽለሽ፣ ማስታወክና እጅ ምናልባት መጨበጥ ወይም grasp ማድረግ ማቃት፣ መልፈስፈስ። አንዳንዱ ጋር ደግሞ በጣም ከፍ ካለ የአፍ ቃላት ማውጣት መቸገር፣ መጣመም። እድለኛ ከተሆነና በጣም ጥቂቱ ጋር ነው እንጂ ምልክት የለውም። ድንገት እጃቸውን ሊበሉ በላኩበት ይሰንፋል። ከተቀመጡበት ሊነሱ ሲሉ እግር ይሰንፋል። እና ስትሮክ ስትሮክ ሲባል ቃሉ ስለተለመደ ምናልባት ሰዎች ቀለል አድርገውት እያዩት ይመስለኛል። ስኳር ስኳር፣ ደም ግፊት ሲባልም ውይ እከሌም እኮ አለው፣ እከሌም ምንም አይዞሽ፣ ይሄ ጎጂ ነው። አንዳንዴ ሳናቅ ካለማወቃችንም ነገሮችን ቀለል አድርገን የምናይበት መንገድ በጣም ይጎዳል እና be aware ለማለት ነው። በጣም አመሰግናለሁ ዶክተርዬ። ምናልባት time እንዳልሻማ ብዬ ነው። ሌላ ጊዜ ኦንላይን አጋጣሚውን ካገኘው ገብቼ ያለውን ሰፊ ነው በጣም ትለላ ያሰብኩት life experience ኤን share አደርጋለሁ። የ work experience ኣችንን share እንደራረጋለን። አመሰግናለሁ።
Mute አድርጊ አንድ ጊዜ። So
አይሰማም።
Mute አድርጊ። አይሰማም። 259 ሰው እያየሁ ነው። እቺ ልጅ follow አድርጓት፣ follow አድርጓት። Okay። እኔ ነገ በሆነ ምክንያት እንኳን ባቆም እምቢ አለሽ?
እምቢ ብሎኝ ነው።
ቆይ ችግር የለውም ተይው፣ ችግር የለውም ሰላም ላክ ተይው። Okay፣ 261 ሰዎች አላችሁ፣ ግድ የላችሁም። እቺ ልጅ follow አድርጓት። Okay፣ እንግዲህ young ናት፣ ሰምታችኋታል። ወጣት ናት፣ 30ዎቹ አጋማሽ አካባቢ ነው እድሜዋ። ባለትዳር ናት። እሱንም እናወራዋለን እንግዲህ ከጎኗ አለ። ዝም በል እያለችው ነው ዝም ያስባለችው እንጂ እሱም ያወራናል። እና follow አድርጓት። Because እመኑኝ እንበዛለን። እመኑኝ እየበዛን ነው የምንሄደው። እሷን እንግዲህ እሷ ዛሬ live ላይ ገባች እንጂ እኔን የሚያወሩኝ በጣም ብዙ ሐኪሞች አሉ። Okay፣ በጣም እየበዛን ነው የምንሄደው እና ነገ እንኳን በሆነ ተአምር ማውራውን ነገር ባቆም፣ okay፣ ሰላምና ዶክተር ሰላምና ዶክተር ሰላምን የመሳሰሉ ወጣት ሐኪሞች ከየቦታው እየፈለቁ ነው። Metabolic health ን ልክ እንደ አዲስ አማኝ እየለፈለፉ የሚሄዱ፣ ሰዎችን ተዉ የሚሉ። Okay፣ ስኳር የለብህም? አዎ፣ okay ነው። ቦርጭ አለህ አይደል? አዎ፣ ግድ የለህም። ዛሬ ስኳር የለብኝም ብለህ ብታምንም አንተም ለ dialysis ሰልፍ ላይ ነው ያለኸው። ሁላችንም ሰልፍ ላይ ያለነው። ሰልፋችን የቱ ጋር መሆኑን አለማወቃችን ብቻ ነው ልዩነቱ። እነ ፍሬም ባለፈው የገቡት already dialysis ኡን እየወሰዱ ነው። ሁላችንም ግን ተራችን የቱ ጋር እንደሆነ አናውቅም እንጂ ሰልፍ ላይ ያለ ነው እያሉ የሚሄዱ እንደ ዶክተር ሰላም አይነት ዜጎች ሐኪሞች ይበዛሉ። Follow አድርጓት፣ እመኑኝ ወደ practice ኡም ትመጣለች። ነገ እንግዲህ በራሷ ሚዲያም ትመጣለች ብዬ አስባለሁ። ዶክተር ሰላምን 114 ሰዎች follow አድርገዋታል። Please follow አድርጓት። So አንድ ጊዜ ባለቤትሽን ላወራው። ዶክተር ሰላም አለ፣ ድምፁን እየሰማው ነበር። ዶክተር ሰላም፣ ዶክተር ሰላም ይሰማል?
ዶክተር ሰላም ይሰማል? ዶክተር ይሰማል?
አለ አለ።
አለ።
ጤና ይስጥልኝ ዶክተር ቤሪ።
ማን እንዴት ነህ? ሰላም ነህ ወይ?
አዎ ይሰማል። ጤና ይስጥልኝ ዶክተር።
እግዚአብሔር ይመስገን ደህና ነህ ወይ?
አዎ ይሰማል። ባለቤቴ ሊያወራህ ብሎ ነው አለ አጠገቤ።
ያውራ፣ እሱ እንዲያወራ እፈልጋለሁ።
ጤና ይስጥልኝ ዶክተር። እግዚአብሔር ይመስገን።
ሰላም ነህ ወይ? ሁሉ ሰላም?
ይሰማል?
ይሰማኛል።
እግዚአብሔር ይመስገን ዶክተር። ሰላም ላንተ ይሁን። ይህንንም አንተንም እየተከታተሉ ያሉት ኢትዮጵያውያን ያው ትልቅ ትልቅ በህይወታችን ትልቅ ገንዘብ በገንዘብ የማይተመን ለውጥ እያየን ነው። እኛ ባለሙያዎች ባንሆንም ህመምተኞች ነንና በሰውነት ላይ ከማየት የበለጠ tangible proof የለም እና የመድኃኒቱ ዓለም ባይገባንም ግን እስካሁን የምንጠቀመው መድኃኒት ያው ሰውን ከማሳወር ወይም ደግሞ እግር ከመቆረጥ፣ አካል ከማጣት፣ ኩላሊትን ከማጣት አላዳነውም። ይሰማል ዶክተር?
ይሰማል፣ በጣም ይሰማል። ቀጥል። መብራት ላብራ ላበራ ብዬ ነው የሄድኩት። ይሰማል።
ይሰማል ዶክተር?
አዎ ይሰማል፣ ይሰማል።
Okay። እና ዶክተር አንድ ሀገር ሄጄ ምን ምግብ ቤት ምን አየሁኝ? "You are what you eat" የሚል አንድ ሬስቶራንት ላይ አየሁና ዛሬ ላይ ገባኝ። ያ ጽሁፍ ሰው የሚበላውን ነው ለካ፣ እውነት ነው። እና "You are what you eat" ያለው ያኔ የዛሬ አስራ ምናምን ዓመት ያየሁት ሬስቶራንት የውጭ ሀገር ሬስቶራንት ውስጥ ነው። እና እናንተ ባለሙያዎች ናችሁ፣ እኛ ደግሞ ታካሚዎች ነን። ግን ትልቅ ትልቅ ቦታ ትልቅ ትልቅ position ላይ ያለን ሰዎች ስለሆንን ቢያንስ ባለንበት ቦታ እኔ ተጽዕኖ ፈጣሪ መሆን እፈልጋለሁ። ምን ማለት ነው? Frankly speaking ተጽዕኖ ፈጣሪ ማለት ለምሳሌ ወደ ሀገር ውስጥ የሚገቡ መግባት የሌለባቸው ምርቶች፣ ገበያ ላይ መሸጥ የሌለባቸው ምርቶች እዛ ላይ ተጽዕኖ መፍጠር ማለት ይሄ ነገር ለሰውነት ጎጂ ነው፣ ይሄ ነገር ባይገባ ይሻላል በሚል እስከ ጤና ጥበቃ ሚኒስቴር awareness መፍጠር ይቻላል ብዬ ነው እኔ personally እማምነው። አንድ ተቋም institution በዚህ ዙሪያ institution ከፍ ቢደረግ እና ኢትዮጵያ ውስጥ ሰው ስንት ሀገር አቋርጦ ነው dialysis ለማድረግ ኩላሊቱን እንትን ለማድረግ የሚሄደው። እኔ በመሰረቱ ብዙም እንጀራ ተመጋቢ አልነበርኩም፣ ግን ያው ይሄ ደግሞ ሲመጣብኝ ሁሌ በቃ እድሜ ልኬን ይህንን ኪኒን ስቅም ልኖር ነው እያልኩ በጣም ነበር የሚሰማኝ። ያንን ሁሉ ኪኒን እቅማለሁ፣ የማየው ለውጥ የለም እና ምንድን ነው መጨረሻው? የኔ እድሜ በዚህ ነው የሚያልቀው የሚል እንትን ነበረኝ እና ይሄ ያንተ መቀልበስ የሚለው ቃሉ ራሱ ፈዋሽ ነው። በነገራችን ላይ መቀልበስ የሚለው idea በቂ ነው። መቀልበስ ይቻላል እና መቀልበስ ደግሞ የሚቻለውም ለካ ያው በምንበላው ምግብ ነው። እና ያመጣብንም ነገር የምንበላው ምግብ ነው፣ የሚያድነንም የምንበላው ነው። እና በነገራችን ላይ አዳምም የወደቀው አትብላ የተባለውን በመብላቱ ነው። ስለዚህ ዶክተር ጊዜ ላለመሻማት እኔ በጣም tangible የሆነ ለውጥ አይቻለሁ በራሴ። ግን መቶ ምናምን ሚሊየን የሆነ የኢትዮጵያ ሕዝብ ከእንጀራ ጋር እንዴት እንደሚላቀቅ ወይም cope up እንደሚያደርግ አላውቅም። ግን የሚገርምህ በእምነትም area ልክ እንጀራ ለኢትዮጵያ ብቻ የተሰጠ ብቸኛ ሀብት አድርገው የሚቆጥሩም ሃይማኖተኞች አጋጥሞኝ በጣም ነው የሳኩት። ምክንያቱም እግዚአብሔር እኮ ያው ለጤናችን የሚሆነውን ነገር መርጠን እንድንበላ ምርጫ ሰጥቶናል። ዞሮ ዞሮ ምን ለማለት ነው የፈለግኩት፣ 100 ምናምን ሚሊዮን የሆነ የኢትዮጵያን ሕዝብ awareness መፍጠር እንችላለን። Awareness ማለት ባለንበት መስሪያ ቤት አንተ አሁን በዚህ link ብቻ ሳይሆን ለምን እንደ panel discussion ብናዘጋጅ፣ እኛ በብዙ ሙያ ላይ ትልቅ ትልቅ ባለስልጣን ላይ ስላለን panel discussion መፍጠር እንችላለን። ምክንያቱም panel discussion በ institution ደረጃ ራሱ ይሄ ነገር ቢያድግ እና institution ቢኖር፣ ተሰሚነት ያለው institution ሆኖ awareness፣ ምክንያቱም ማህበር ብንመሰርት ማለት ነው በቀላሉ አማርኛ። ያ ማህበር ማለት ደግሞ ራሱ በቃ ሰው ለሚጠፋ እንኳን ለብርም ለምንም ለማግኘት እኮ እንትን ይከፍታል። Share company፣ አክሲዮን company እያለ እንትን ይላል። የብዙ ሰዎችን ጤና ሊያድን የሚችል ተቋም ሁላችን ተገናኝተን ብንነጋገር፣ ብንመሰርት፣ ሌላው ደግሞ awareness ብንፈጥር፣ ታውቃለህ፣ የዓለሙ የቢዝነሱ ዓለም ምንድን ነው የሚባለው? የትም ፍጪው ዱቄቱን አምጪው የሚባል አባባል አለ። ገበያ ላይ ብቻ ያዋጣ እንጂ፣ ገበያ ላይ ይሸጥ እንጂ የህፃናትን እንትን ይጎዳል ወይ የሰው ህይወት ያጎዳል ወይ የሚል እንትን የቢዝነሱ ዓለም አብዷል። አሁን I'm sorry to say የ medical ኡ ዓለም ራሱ እየታወቀ እየታወቀ ኮሮናን የሚያህል እንኳን እንትን የተፈበረከው የሰውን ቁጥር ለማጥፋት ነው። እና I think የመድኃኒቱ ዓለም የሰውን የዓለምን የህዝብ ለመቀነስ እና ጥቂቶች ሀብታሞች እዚህ ምድር ላይ ሊኖሩ ነው እንትኑ አካሄዱ። ዞሮ ዞሮ ምን ለማለት ነው፣ በተቋም ብንመሰርት፣ ተቋምም institution ኖሮን ህጋዊ institution ሆኖ በ nutrition ራሱ ትምህርት ቤት ራሱ ሰው አሰራር አያውቅም። የለመድነው አንድ ለአንድ ቤት አንድ ቀይ ወጥ ይሰራል። ያ ሁሉ ወጥ ኢኮኖሚ እንዲበቃን ነው መሰለኝ። አንዴ የሚሰራው ወጥ እንትን፣ አዎ ኢኮኖሚ እንትን ይላል፣ ኪሳችንን ትንሽ ይፈትሻል። Which is true። ግን የእንጀራውን ሂሳብ ወይም የእንትኑን ሂሳብ ወደዚህ መቀልበስ ነው። ከጤና ደግሞ የሚበልጥ የለም። የጤና ዋጋ ስንት ነው? እና ዶክተር ጊዜ ላለመውሰድ ተቋም ብንመሰርት የአንተ followers የሆንን ሰዎች ቀጠሮ ይዘን ስብሰባ ይዘን ብንገናኝ እና on the way forward እንዴት አድርገን ይህንን ወደ ተቋምን ማሳደግ እንችላለን የሚል ህጋዊ እንትን ቢሆን which is fine። እና እኔ ፈቃደኛ ነኝ። ከእኔ በተለየ ደግሞ ባለቤቴ ሙያ ውስጥ ስላለች እጅግ እጅግ በጣም በጣም ፍላጎት አላት። Every day እንደውም ይህን ነው የምታወራው። ተቋም ከሌለ እኔ እድሜ አጭር ነው። ስንት ዓመት እንደምኖር እዚህ ምድር ላይ አላውቅም። ሁላችንም እድሜያችን የተቆጠረ ነው። እኛ ካለፍን ይሄ አንትን ነገር ለትውልድ አይቀጥልም። ስለዚህ ተቋም ግን ካለ እኛ ብናልፍ እንኳን እኛ ብንሄድ እንኳን ያደርጋል ይኖራል። እና እኔ ፈቃደኛ ነኝ። ያንተም ኢኒሺዬሽን ካለ እንደዛ አድርገን ፈጥረን እንትን platform ፈጥረን በየትምህርት ቤቱ በየ even ሆስፒታል፣ ምክንያቱም ዶክተሮች ናቸው እኮ ይህንን aware መሆን ያለባቸው በመሰረቱ በየበቃ እንደዚህ እንትን ቦታ aware ብናደርግ it's fine። ምክንያቱም አሁን ገበያ ላይ እንግዲህ እንጀራው የምንጠራው እንጀራ ራሱ እስከ ጄሶ ድረስ፣ ጄሶ እስከ መደባለቅ ድረስ ተደርሷል። አይደለም ንጹህ እንጀራ እያወራን ያለ ነው። እና ዶክተር ዓለም ላይ ያለው የቢዝነሱ አካሄድ ያበደ ነው። የእብደት አካሄድ በቃ የቢዝነስ ዓለም ስለሆነ በሰው ሬሳ ላይ ነው፣ በሰው ህይወት ላይ ነው እየተነገደ ያለው። ስለዚህ ያንን ፈቃደኛ ከሆንክ ተቋም አብረን ልንመሰርት፣ እዛ ተቋም ላይ አብረን የራሳችንን እንትን ልናደርግ፣ ህጋዊ ነገር ብንሆን የሚላለን። ባለቤቴ በተለይ እሷ የማትነግረው ያላዳነች እስካሁን ባጠገቧ ያለው ቢያንስ ቤተሰቧን አድናለች። ቢያንስ የሚሰማትን አድናለች። ኢትዮጵያ ውስጥ የተረዳሁት ምንድን ነው፣ በእንጀራ አትምጣብኝ ነው የመጀመሪያ እንትን፣ explanation አይፈልጉም። በእንጀራ አትምጣብኝ፣ ግን ሌላውን ሁሉ እኔም ራሴ ተናጋሪ ሆኜ ቢሮ ውስጥ እኔ ራሴ ለጓደኞቼ ስነግር መቀነስ ይፈልጋሉ ወይም ደግሞ ይሄንን እንትን ይፈልጋሉ፣ በእንጀራ አትምጣብኝ ይላሉ። Hello።
ይሰማል።
ብዙ ሰው
ይሰማል።
Hello፣ ይሰማል?
ይሰማል። አዎ፣ ይሰማል።
Hello።
ይሰማል፣ ይሰማል። የኔ ይሰማል?
Hello ዶክተር፣ ይሰማል?
አዎ፣ ይሰማል፣ ይሰማል፣ ይሰማል። ቀጥሎ።
ይሰማል ዶክተር?
አዎ፣ ይሰማል።
እና ዶክተር ጊዜም ያው ብናወራው ብናነጋ ደስ ይለኛል።
ዶክተር ሰላም። ይሰማል።
በጣም የምንወድህ የምንከታተልህ ሰዎች ነን። ግን አዎ ይሰማል፣ ይሰማል። የሌሎችንም ጊዜ ላለመሻማት ተቋምን መስርት፣ የሌሎችን ጊዜ ላለመሻማት ተቋም እንመስርት፣ ማህበር ይኑረን። ይሰማል፣ ይሰማል። እና ተቋም እንመስርት፣ እኛ ራሳችን በአካል እንገናኝ። ምንድን ነው የምትሰራው? ምንድን ነው contribute ማድረግ የምትችለው? እኔ ሐኪም አይደለሁም፣ ግን በራሴ ሙያ ደግሞ ለማህበሩን አንድ ደረጃ ማድረስ የምችልበት እንትን ይኖረኛል። ታማሚዎች ነን። ታማሚ ደግሞ የራሱን experience በውጭው ዓለም እንደሚደረግ ጠዋት ጠዋት ሰው እየተገናኘ 30 ደቂቃ experience share ያደርጋል። መነጋገርን የመሰለ፣ ግልጽነትን ማውራት የመሰለ ነገር የለም። እና ዶክተርዬ እኛ we are available። በተለይ ባለቤቴ አብራህ ልትሰራ ይህንን እስከ ተቋም ድረስ ለመመስረት በጣም በቃ ራሷን ወደዚህ ሁሉ ሙሉ በሙሉ ወደዚህ ወደ አንተ እንትን መታ አብራ ልትሰራ ትፈልጋለች። እና ይሄ ነው በአፍሪካ ህብረት ያየሁት የሆነ ስብሰባ የ nutrition አመታዊ ስብሰባ ብለው እንትን አይቼ ገረመኝ። ማለት በስብሰባ አለቀ እንጂ ሰው ግን ከስብሰባ ወጥቶ የበላው ምግብ ያስደነግጠሃል። እና ምን ለማለት ፈልጌ ነው እንግዲህ በጣም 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 ኢትዮጵያ ውስጥ በእውነት ነው የምልህ ይሄ ግንዛቤ በቃ የለም። ሰው እንዴት ለፎርሲጋ 21 ሺህ ብር እያወጣ፣ metformin እያወጣ እንዴት አሁን ኪሴ ፍት እንትን አለኝ ይላል። ምክንያቱም ፎርሲጋ እኔ 21 ሺህ ብር ነው፣ ያው መስሪያ ቤቴ ነው እንትን የሚያደርግልኝ። አስበው 21 ሺህ ብር ሰው እያወጣ metformin እንትን እያደረገ ያንን 21 ሺህ ብር ወደ ምግብ እኮ ቢቀይረው እያጣጣመ እንትን እያለ እኔ እግዚአብሔር መድኃኒት እንዱጥ አልፈጠረኝም ባይነኝ። እኔ personally ይሄ የግሌ እንትን ነው። በቃ እኔ ለመድኃኒት ለመዋጥ አልተፈጠርኩም፣ ምግብ ለመብላት እንጂ፣ proper የሆነ ምግብ ለመብላት እንጂ የመድኃኒት እንትን ውስጥ አይደለሁም። Anyway የሌሎቹን ጊዜ መሻማት አልፈልግም። እንመስርት፣ ተቋም እንመስርት፣ በዚህ ዙሪያ እንገናኝ። Thank you doctor, thank you so much። በጣም አመሰግናለሁ። Thank you.
Wow፣ እጅግ አመሰግናለሁ። እንግዲህ ከዚህ በላይ እንደው ምንም የምጨምረው ነገር የለም። ሁልጊዜም ይሄንን ሀሳብ ሰዎች live ም ላይ ስንሆን ያቀርባሉ እና already እንግዲህ ጫፍ ላይ ያደረስነው ነገር አለ። ይህንን አሁን just አሁን ያልከውን ነገር huge የሆነ metabolic company create ለማድረግ እንቅስቃሴዎች ጀምረን license ምናምን እየጨረስን ያለ ነው። እና እንግዲህ እንዴት አድርገን እናንተንም እዛው ጋር incorporate አድርገን አብረን እንደምንሰራ ደግሞ በውስጥ እናወራለን። በእውነት ቃላት የለኝም ዶክተር ሰላም፣ because እኛ relatively እያረጀን ነው፣ እናንተ young ናችሁ እና በአንቺ generation ላይ እችን ትንሽዬ impact መፍጠር በመቻሌ ትልቅ ደስታ ነው የሚሰማኝ። በአካልም እንገናኛለን፣ እናወራለን። እስከዛ ግን metabolic health ን ቀጥ ከእሱ ውጭ አታወሪም፣ ከእሱ ውጭ አታነቢም አውቃለሁ። እና እኛ ቤትም እንደዛ ነው። Almost ይሄንን 4 ዓመት 5 ዓመት ምንም የማነበው ነገር የለም፣ ምንም የማዳምጠው ነገር የለም እና ከ metabolic health ውጭ ምንም ሌላ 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 ሚዲያም ላይ ጊዜን አሳልፌ አላውቅም። አንቺም እንደዛ እያደረግሽ እንደሆነ አውቃለሁ።
Research ኦችን እንደምታነቢ ያውቃለሁ። Even practice ውስጥ ደግሞ ወደዛ shift እያደረግሽ እንደሆነ እና ተነጋግረን እንዴት ነገሮችን ወደፊት ማስኬድ እንዳለብን እናወራለን። አንተም በግልህ ባለበት መስመር እኛ እንግዲህ ሐኪሞች ችግር አለብን ታውቃለህ። እኛ ከሕክምና ውጭ በተለይ ተቋም ምስረታ ላይ የምሬን ነው የምልህ። ከጎኔ ሰዎች አሉ። አሁን ያልኩህን create እያደረግን ያለነውን ተቋም እያገዙኝ ያሉ እንጂ ደካሞች ነን በሕክምና ውስጥ ያለን ሰዎች። አንተ ከጎናችን ካለን አንተ መስመር ሌላ company ወይም ደግሞ ሌላ ተቋም non profit አይነትም ነገር ቢሆን ማቋቋም እንችላለን ብዬ አስባለሁ። አሁን የጀመርነው መንገድ ላይ ያለም አለ። እሱም ያለበትን stage በግል ልናወራ እንችላለን። Wow፣ 245 ሰዎች፣ እነዚህን ሰዎች please, okay, yes, thank you። ሰላም፣ በውስጥ እናወራለን። ይሰማል? ድምፄ ጠፍቷል መሰለኝ። ዶክተር ሰላም እጅግ yes፣ እንደተለመደው እንግዲህ እናወራለን በአካልም በጣም ደስ
ይሰማል። እኛም እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። እስከ ቤተሰብ እግዚአብሔር ባርክህ። ባለቤትህም በጣም እግዚአብሔር ይስጣት። ከጠንካራ ወንድ ጀርባ፣ ከስኬታማ ወንድ ጀርባ ጠንካራ ሴት አለች ነው እና የእሷም የልጆችህም የመላው ቤተሰብ አስተዋጽኦ ነው። አንተ እዚህ ላይ ብትወጣም እኔ ዶክተርዬ ቃላት የለኝም። እጅግ በጣም እንወድሃለን። እጅግ በጣም እናመሰግናለን። Every day ስላንተ ሳላወራ every day በየሄድኩበት መንገድ ላይም ብሆን ሁሌ live ብዙውን ጊዜ እገባለሁ። አጋጣሚውን አግኝቼ ግን ዛሬ ነው የተጠቀምኩት። እጅግ በጣም you are the best። በቃ ቃላት የለኝም። እጅግ በጣም ነው የምናመሰግንህ። ሰላም ሁንልን።
እንደተለመደው wow፣